Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ቼልሲ 4-3 በሆነ ውጤት አሸንፈዋል ቶተንሃም ሆትስፐርስን። በዚህ ጨዋታ ዙሪያ የተወሰኑ ነጥቦችን ወደ ማንሳት ነው አሁን በቀጥታ የምናልፈው። ጨዋታው እጅግ በጣም የሚያስደስት ነበረ። ለቼልሲ በዘንድሮ የውድድር ዓመት ጥንካሬ ጨምረዋልና ማሬስካ በብዙዎች ዘንድ በጣም በበጎ እየታየላቸው ነው ያለው። በጣም ጥሩ የውድድር ዓመት ነው። ከተጫዋቾቹ መገኘት የሚገባውን ድንቅ አገልግሎት እያገኙ ነው። በግለሰብ ደረጃ ተጫዋቾቹ ሜዳ ላይ የሚያሳዩት ውጤታማ እንቅስቃሴ፣ እንደዚሁም ለቼልሲ ማሸነፍ ያላቸው contribution በጣም በጣም እያደገ እያደገ መጥቷል የሚል አስተያየት ይነሳና የማሬስካ ዋናው credit መውሰድ አለባቸው ተብሎ የሚወሰነው ነገር ምን እንደሆነ ታውቂያለሽ? ቼልሲ squad ኡ በጣም ሰፊ ነው፣ ጥልቅም ነው። ስለዚህ እነዚህ የቼልሲ ተጫዋቾች አንድ ነገር እንዲገባቸው አድርገዋል ማሬስካ ነው። ምንድን ነው እንዲገባቸው የተደረገው ነገር? በጨዋታዎች ላይ የሚሰጡት አገልግሎት ምርጥ መሆን መቻል አለበት። ካልሆነ በዛ ቦታ ላይ የሚጫወቱ ሌሎች ተጫዋቾች አሉ፣ ለእነሱ እድሉን መስጠት ነው። ስለዚህ የእግር ኳስ ተጫዋች በዋናነት የሚፈልገው ነገር ምንድን ነው የተባለ እንደሆነ በየጨዋታው ላይ ገብቶ በየጨዋታው ላይ ለሚጫወትለት ቡድን አሸናፊነት ትልቅ ነገር አድርጎ በትልቁ መነሳት እና career ኡን ከፍ ማድረግ ነው የሚፈልገው አይደለም። የእግር ኳስ ተጫዋችነት ህይወት ውስጥ ያ ነው ያለው። ጨዋታዎች እንዲያልፉሽ አትፈልጊም። ተጫዋቾች ተቀያሪ ወንበር ላይ እንደ መቀመጥ የሚጠሉት ነገር የለም። ተቀይረው ሲወጡም አይወዱም። ስለዚህ ቼልሲ ብዙ ተጫዋቾች ስላሉት በየመጫወቻ ቦታዎች ላይ competition ን ፈጥሯል ነው። የምትሰለፊውም የማትሰለፊውም በምታሳየው እንቅስቃሴ ላይ ተመስርቶ እንዲሆን አድርጓል ማሬስካ ነው። ለምሳሌ ኤንዞ ፈርናንዴዝን እኮ ቁጭ አድርጎት ነበረ። ኤንዞ ፈርናንዴዝ ስለማይችል አይደለም። ኤንዞ ፈርናንዴዝ የሚፈለግበት level ላይ እስኪደርስ ድረስ ለማሬስካ ፍላጎት የተሻለ የሆነውን ተጫዋች አስገብተው ያጫውታሉ። ከዛ ደግሞ እንደገና ኤንዞ ያንን ነገር ተቀብሎ አሻሽሎ በልምምድ ከፍተኛ ደረጃ ላይ ሲደርስ ደግሞ እሱም መልሶ እድሉን ያገኛል። እና በቼልሲ ውስጥ ይሄ የተጫዋቾች ለመሰለፍ የሚያደርጉት ፉክክር ትልቅ ልዩነትን እንዳመጣ የሚያምኑ ሰዎች ብዙ ናቸው። የመጀመሪያው ነጥብ እሱ ነው። የአሰልጣኙ እና የተጫዋቾቹ በየጨዋታው ላይ በራሳቸው ይበልጥ እንዲያምኑ የሚያደርግ situation ደግሞ እየተፈጠረ ነው የሚመስለኝ። እያሸነፉ ነው፣ እያሸነፉ ነው፣ እያሸነፉ ነው። እስከ ቅርብ ጊዜ ድረስ ቼልሲ ለብዙ የፕሪሚየር ሊግ ተመልካቾች፣ ለብዙ የእግር ኳስ ተንታኞች የእውነት ለመናገር እንደ በቁም ነገር እንደ ዋንጫ ተፎካካሪ የሚታይ እኮ አልነበረም። ምክንያቱም የቼልሲ ያለፉት ተከታታይ የውድድር ዓመታት ላይ ይታዩ የነበሩት ችግሮች ቼልሲን በቁም ነገር የዋንጫ ፉክክር ውስጥ እንዳለ አድርገሽ እንዳትወስጂው ያደርጋል። ይመጡ ይመጡና ሸርተት የሚሉበት፣ አንዴ ነገር ከተበላሸ መልሰው ለማቃናት የሚቸግራቸው ሆነው ስላየን በዛ አይነት ልማድ ውስጥ አእምሯችን ቼልሲን እየተቀበለውና እየሳለው ለቼልሲ እንደዛ አይነት መልክ እየፈጠርን መጣን። ለምንድን ነው ያንን መልክ የፈጠርነው? ቼልሲን ካለመውደድ፣ ቼልሲን አሳንሶ ከማየት እኮ አይደለም። ቼልሲ ባለፉት ዓመታት የሰጠን ነገር ያንን እንድናደርግ ስለሚያስገድድ ነው። ስለዚህ የዘንድሮም የውድድር ዓመት ሄዶ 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 somewhere ይቆማል። ሲቆም መቆሚያው ማባሪያ የለውም። ስለዚህ ቼልሲ seriously እንትን አይሆንም ነው።
በጣም የማሬስካን ቡድን በቀደመውን ፕሮግራማችን ላይ ስናነሳው እንደነበር አድማጮች ያስታውሳሉ። ከጨዋታው በፊት ትልቅ ትኩረት ያደረግነው ከቶተንሃም ይልቅ ቸልሲ ላይ ነበረ። ቸልሲ በእንግሊዝ ፕሪምየር ሊግ በዘንድሮ የውድድር ዓመት እያሳየ የሚገኘው አቋም በጣም ጠንካራ ነው፣ ግን ደግሞ አልታመንም እና ይህንን ያመጣው ነገር ምንድን ነው በሚለው ላይ ሀሳብ ስንሰጥ ነበር። ከዛ በተጨማሪ ግን በማሬስካ በሰሩት ቡድን ላይ በጣም ትልልቅ ለውጦች እያየን ነው። በተለይ በተለይ እንደ ቸልሲ አይነት ሰፊ squad ያለው ክለብ የለም። እንደውም በወቅቱ ሲገለጽ የነበረው ነገር ምንድን ነው? ወደ 45 የሚደርሱ በትልልቅ ደረጃ እጃቸው ላይ አሉ እና እነዚህ ተጫዋቾች ደግሞ አብዛኞቹ በጣም በትልልቅ ደረጃ ሊጠቀሱ የሚችሉ ተጫዋቾች ናቸው።
ተጫዋቾች እጃቸው ላይ አሉ።
ግን በዛ ደረጃ ውስጥም ሆኖ ደግሞ በግል አቋማቸው በተወሰነ ደረጃ የወረደ ተጫዋቾች ነበሩ። አሁን ቅድም ስናነሳ እንደነበረው እንደ ኤንዞ አይነት ተጫዋቾች፣ እንደ ጃክሰን አይነት ተጫዋቾች ጥሩ ብቃት ያላቸው ናቸው። ግን ደግሞ ይታወቃል።
Potential ኣቸው አሪፍ እንደሆነ
ግን ደግሞ ተዳክሞ የሚቀርቡበት አጋጣሚ በጣም ብዙ ነው። እነዚህ ተጫዋቾች ግን አሁን በሳቸው ስር፣ አሁን ኢንዞ ተቀያሪ ወንበር ላይ ነበረ። ግን ተቀያሪ ወንበር ላይ ሲቀመጥ ዝም ብሎ አይደለም። ከሜዳ ውጪ በነበሩት፣ ማለት ከጨዋታ ውጪ በነበሩት የልምምድ ጊዜያትም ራሱን የበለጠ እንዲያሻሽልና እንዲያጠናክር እየተደረገ ነው። ከዛ በኋላ እንደ ትላንትናው አይነት ጨዋታ ላይ ደግሞ ሲመጣ ለቸልሲ በጣም ወሳኝ ጨዋታ ነው የነበረው። ለራሱም ለቸልሲም ትልቅ ነገር እንዲያደርግ ያደረገበትን አጋጣሚ ነው የተፈጠረውና በግልም ስታይ የሚሻሻሉ ተጫዋቾች እንዳሉ በደንብ የተረዳንበት ነው። ለምሳሌ ትላንትና በኢንዞ እንቅስቃሴ ላይ የሚወጡ መረጃዎች የሚያሳዩት ከ50 ፓሶች 48ቱ ትክክል አድርጎ አቀብሏል። ይሄ ማለት እንግዲህ በጣም ትልቅ ቁጥር ይመስለኛል። ከደረሱት ኳሶች 48ቱን እንግዲህ በትክክል ለቡድን ጓደኞቹ ማቀበል መቻል ማለት
የልጁን ከ90% በላይ Pass success ነበረው ማለት
በላይ፣ አዎ። ጥሩ እንቅስቃሴ እያደረገ እንደነበረ የምንረዳበት ነው። ከዛ በተጨማሪም ደግሞ እንደገና ያስቆጠረውም ጎል አለ። ይህንም ጎል ደግሞ ቅድም እንዳልኩት ለቸልሲም ሆነ ለራሱ በትልቅ ደረጃ ሊጠቀስ የሚችል ነው። ከዛ ጎን ለጎን እንደገና ጄደን ሳንቾንም ማንሳት የምንችል ይመስለኛል አይደል?
አዎ፣ አሁን ይህንን እያነሳን ያለ ነው። በአጠቃላይ ስሙ መሆን ያለበት አሰልጣኝ ማሬስካ በተጫዋቾች ላይ የፈጠሩትን በራስ የማመን ስሜት ወይም ተቀዛቅዘው የነበሩ ተጫዋቾችን እንደገና ወደ ብርታት የመለሱበት መንገድ፣ እንደ በቃ ይሄ የ man management ኣቸው በጣም እየተወደሰ ነው የሚገኘው የቼልሲዎች። ምክንያቱም ቅድም እንዳልሽው የኤንዞ ፈርናንዴዝ ብቻ ሳይሆን የነ ኒኮላስ ጃክሰን efficiency ወይም ውጤታማነት እያደገ እያደገ መጥተዋል። እነዛ ተጫዋቾች ባለፈው የውድድር ዓመት almost በጣም ብዙ ሰዎች በአባካኝነት የሚያነሱት ሰው ነበረ ኒኮላስ ጃክሰን። ጥረቶቹ ጥሩ ቢሆኑም ነገር ግን የሚፈጠሩለትን የግብ ዕድሎች ከማባከን አንጻር ነበረ በአብዛኛው ለወቀሳ ስሙ ሲነሳ የነበረው። አሁን ግን ከሱ የሚገኘው ነገር አምና ከነበረው ጋራ በቁጥር እኮ አስቀመጥን ቅዳሜ መሻሻሎች አሉት። በሁሉም መመዘኛዎች መጨመር ላይ ነው ያለው። ስለዚህ ይሄ ልጅ እንደዚህ እንዲጨምር ስታደርጊ ከሱ የሚገኘው output በጣም ጥሩ እየሆነ ሲመጣ በቃ እንደዚህ ያሉ ተጫዋቾች ናቸው እኮ ለድል ሊያበቁሽ የሚችሉት የውድድር ዓመቱ መጨረሻ ላይ። ስለዚህ የውድድር ዓመቱ መጨረሻ ላይ ከቼልሲ ውጤታማ መሆን ጋር ተያይዞ ስማቸው ሊነሱ የሚችሉ በጣም ብዙ ተጫዋቾች አሉ። አሁን ቅድም ያልነው ነው። ይሄ የ man management በሁለት መንገድ ነው። አንድ፣ ተጫዋቾቻቸው በራሳቸው ላይ በጣም ከፍተኛ አመኔታ እንዲኖራቸው ማድረግ፣ የእንችላለን ስሜት ውስጥ እንዲመለሱ፣ የሚችሉትን ነገር ደግሞ የሚያወጡበትን መንገድ በማሳየት፣ በመስራት፣ እዛ ላይ በጣም በልምምድ እንዲለፉ በማድረግ ነው። ሁለተኛው አሁን ቼልሲ ቤት ውስጥ አለ ትላንትና ግሌን ሆድል ሲናገር፣ ቼልሲ ቤት ውስጥ አይነኬ የምትዩ ተጫዋች ማን ነው? አንድ ተጫዋች ብቻ ነው እሱ የጠራው ከፓልመር ውጪ። ሌሎቹ ተጫዋቾች ሜዳ ላይ የማይረባ ነገር የሚያደርጉ ከሆነ የሚቀጥለው ጨዋታ ላይ የመሰለፋቸው ዋስትና የላቸውም እጃቸው ላይ። አይነኬ ሊሆን የሚችለው፣ አይነኬ ሆኖ ሊዘልቅ የሚችለው የቼልሲ ተጫዋች ኮል ፓልመር እና በየጨዋታው ላይ የተሻለ ነገር እያደረገ የሚገኝ ተጫዋች ነው። ስለዚህ በየሜዳ ላይ እንቅስቃሴዎች ላይ የተመሰረተ performance based የሆነ selection ነው ያለው ማሬስካ። Performance ሽ አሪፍ ከሆነ የሚቀጥለውም ጨዋታ ይደርስሻል። Performance ሽ ደካማ ከሆነ፣ ማድረግ የሚገባሽን ነገር ሳታደርጊ የምትቀሪ ከሆነ እና እሱን የምትደጋግሚው ከሆነ ተቀያሪ ወንበር ይጠብቅሻል። አስቢው እንግዲህ አንድ ተጫዋች ብቻ አይነኬ ሆኖ ሌሎቹ ተጫዋቾች ቦታቸው ላለማጣት ሲሉ በልምምድ ቦታ ላይና በጨዋታ በፉክክር ጨዋታ ላይ ምን ለማድረግ እንዴት ሊለፉ እንደሚችሉ አስቡ።
ይሄንን ነው አንድ የቼልሲ ተጫዋቾች የሜዳ ላይ አገልግሎታቸው በጣም ከፍ እንዲል እየተጠቀመበት ያለው። እኔ እንጃ፣ እኔ አሁን አንቺ ስለ ጄደን ሳንቾ ስታነሺ እዛ ላይ የምጨምረው ነገር አለ፣ ግን ለማንቸስተር ዩናይትድ ቁጭት የሚሆን ይመስለኛል። አሁን የትላንትናውን ጄደን ሳንቾ ላየ፣ የትላንትናውን ኮል ፓልመር ላየ፣ ተጫዋች ተጎዳብኝ፣ 13 ተጫዋች ብቻ ነው ያለኝ፣ የተጫዋቾቹ መጎዳት በጣም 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 ጎዳኝ ለሚለው ማንቸስተር ሲቲ ኮል ፓልመር እንዴት ነው ጸጸት ላይሆን የሚችለው? በተለይ አስቢው፣ የሃላንድ ጥገኛ ነው ለጎል ማንቸስተር ዩናይትድ እያልን ባለንበት የውድድር ዓመት ኮል ፓልመርን አይነት ተጫዋች ከነ ጋርዲዮላ የመገምገም አቅም ጥሩነት ተነስተሽ እንዴት አሳልፈው ሰጡ የሚያስብል ይመስለኛል። እስኪ ጄደን ሳንቾን ግን እንጥቀሰው። እኔ በእውነት በእውነት ነው የምነግርሽ፣ ትላንትናም ከጨዋታው በኋላ እሱም ራሱ አለ፣ ብዙ መሳሳታቸውን ላረጋግጥላቸው የምፈልጉ ሰዎች አሉ አለ።
እኔም
ቴንሃግን ማለቱ ነው። ግን
አንዳንድ ጊዜ ራሳቸውን ማሳየት የሚፈልጉ ተጫዋቾችን በቡድን ውስጥ ማካተት እንደዚህ አይነት አዎ ጥሩ ለውጥ ይዞልን ሊመጣ ይችላል።
ቁጭት ላይ ያሉ
ምክንያቱም ጄደን ሳንቾ ከማንቸስተር ዩናይትድ ጋር የነበረበትን ሁኔታ፣ ያሳለፈውን ነገር በሙሉ እናውቃለን። በተለይ አንዳንድ ስሜትም የሚነኩ ነገሮች ነበሩበት እኮ ለጄደን ሳንቾ ብቻውን ልምምድ እንዲሰራና ምግቡ ተቋጥሮለት እንዲሄድ ሁሉ ሲደረግ እና ተገቢው ክብር አልተሰጠውም፣ አብሮ እንዳይበላ ሲደረግ እና እንደዛ ሲላክለት ብዙ የምናስታውሰው ነገር አለ።
በምሳቃ ምግብ ሲላክለት፣
takeaway በፌስታል ተደርጎ ሲላክለት እና ከኤሪክ ቴንሃግ ጋራ የነበረው አለመግባባት ምን ያክል ደረጃ ድረስ ደርሶ እንደነበረ በደንብ ነው የምናስታውሰው። እና ከጄደን ሳንቾ ጋር በተያያዘ እንደገና ወደ ቦሩሲያ ዶርትሙንድን በተመለሰበት ወቅት እኮ መጥፎ አልነበረም፣ ጥሩ እንቅስቃሴ ያሳየ። እንደገና ደግሞ አሁን ወደ ቼልሲ ሲሄድ የበለጠ ራሱን መግለጥ የሚችልበት እድል ነው የተፈጠረው። አንደኛ ተመሳሳይ ሊግ ነው፣ ሁለተኛ ቼልሲም በጣም ትልቅ ክለብ ነው፣ ሶስተኛ ደግሞ በጣም ብዙ የተጫዋቾች ስብስብ ባለበት ክለብ ውስጥ ነው የገባው። አሁን ለምሳሌ
አግኝተሽ እንደ ትላንትናው አይነት performance ማሳየት እንዴት እንደሚያምርበት
ማሳየት በጣም እንዴት እንደሚያምርበት በጣምም ከባድ ነው። እዚህ ውስጥ outshine አድርጎ መውጣት ማለት የጄደን ሳንቾን ትልቅ quality የሚያሳይ ነው። አሁን ለምሳሌ ራሂም ስተርሊንግ እኮ ወደ አርሰናል ሄዷል፣ ግን ራሱን እንግዲህ ለማሳየት እሱም በጣም ትልቅ ፍላጎት አለው። ምክንያቱም በቸልሲ ተገፍቻለሁ ብሎ ነው የሚያምነው። እሳቸው ማለት የማሬስካ በግልጽ ነው ስተርሊንግን እንደማይፈልጉት የተናገሩት። እና ወደ አርሰናል ከሄደ በኋላ በተሰለፈበት አጋጣሚ ብዙ የመሰለፍ እድል አልተሰጠውም፣ ግን በተሰለፈበት አጋጣሚ እንዴት አድርጎ ራሱን ገልጧል፣ ምን አሳይቷል የሚለው ላይ ጥያቄ ልታነሳ ትችላለህ። ጄደን ሳንቾ ግን በዚህ ሁኔታ ውስጥ መሆኑ ማለት ከስተርሊንግ የተለየ የሚያደርገው ነገር በጣም ብዙ ትልልቅ quality ያላቸው ተጫዋቾች ያሉበት ስብስብ ውስጥ ነው የገባው እና እስካሁን ባደረጋቸው 11 ጨዋታዎች ሁለት ጎል አስቆጠረ፣ አምስት ደግሞ assist አደረገ። በጣም ለሱ ትልቅ ነገር ነው ይሄ። ለጄደን ሳንቾም ትልቅ ነገር ነው፣ ለቼልሲም ትልቅ ነገር ነው። ከሚያስቆጥራቸው ጎሎች፣ ከሚያደርገው assist ባሻገር ደግሞ በጨዋታ ላይ የሚያሳየው እንቅስቃሴ በጣም ያምራል፣ በጣም ግሩም ነው። አዎ፣ ስለዚህ አሸንፏል ራሱ ጄደን ሳንቾ።
ቅድም እንዳልኩሽ ነው፣ እኔን በተመለከተ የተሳሳቱ ሰዎች አሉ አለ። የተሳሳቱ ሰዎች ስህተታቸው እንዲገባቸው ማድረግ፣ prove them wrong የሚሉት ማለት ነው። በቃ መሳሳታቸው እንዲገባቸው ማድረግ የምፈልጋቸው ሰዎች አሉ። ገና ይበልጥ ሜዳ ላይ አሪፍ በመሆን እነዛ ሰዎች እኔን በተመለከተ የሰሩት ስህተት እንዲገባቸው ማድረግ እፈልጋለሁ አለ። ይህንን ሲል ማንቸስተር ዩናይትድን ማለቱ ነው። ይህንን ሲል ኤሪክ ቴንሃግን ማለቱ ነው። Of course ማንቸስተር ዩናይትድ ምንም ሊያደርግ አይችልም። ኤሪክ ቴንሃግ ማናጀር ከሆኑ የማናጀሩን ውሳኔ ተግባራዊ ከማድረግ ውጭ አማራጭ የለውም። ምሳቃው ይቋጠርለት ከተባለ ምሳቃ ይቋጠርለታል። ልምምድ ለብቻው ይስራ ከተባለ ልምምድ ለብቻው ይሰራል። የአሰልጣኙን decision respect አድርጎ ይቀጥላል። ትልቁ ነገር እኚህ ሰውዬ ከተሰናበቱ በኋላ ማንቸስተር ዩናይትድ ስለ ጄደን ሳንቾ፣ ሩበን አሞሪም ስለ ጄደን ሳንቾ ምን ሊሰማው ይችላል? አሁን ጄደን ሳንቾ ትናንትና ከጨዋታው ጋር ተያይዞ እንግዲህ ዓለም ጎል ስለሚቆጥር ምናምን ካልሆነ በስተቀር close to man of the match performance ነው የነበረው። ለእኔ የጨዋታ ኮከብ ለመባል የሚያበቃ በጣም የሚገርም የሚገርም እንቅስቃሴ ነበር ሲያደርግ የነበረው ጄደን ሳንቾ። እና ጠየቁት፣ እዛው ስቱዲዮ ሜዳ ላይ ሆኖ ጃኬቱን ለብሶ ከጨዋታው በኋላ ሲጠይቁት ነበር። ምንድን ነው የሚሰማህ ተባለ። ምንድን ነው የሚሰማህ? አንተን በተመለከተ ሰዎች የጥርጣሬ ስሜት አላቸው። አንተን በተመለከተ ሰዎች የሚያነሱት ነገር እየባከነ ያለ አቅም እንደሆነ ነው የሚያስቡት ሰዎች። ይሄ በቃ wasted potential አለ አይደል? በቃ የባከነ አቅም፣ እምቅ አቅም፣ እግር ኳስ የመጫወት ችሎታውን ማንም እኮ አይጠራጠረውም፣ ጎበዙን ጄደን ሳንቾን ስላየን ማለት። እዚህ ላይ ግን effort ቢጨመርበት፣ እዚህ ላይ ግን ጠንካራ ሰራተኝነት ቢመጣ ጄደን ሳንቾ በጣም የሚገርም ደረጃ ላይ መድረስ ይችላል ብለው የሚያስቡ ሰዎች አሉ። እና ቼልሲ ቤት ምንድን ነው የቀየረ? ጥሩ ነው ያለው ሲናገሩ ነበር። ኢያን ራይትም ይህንን ነገር ሲያወራ ነበረ። ቼልሲ ቤት ውስጥ ራሱን በድጋሚ እንደገና መግለጥ እየቻለ ነው ጄደን ሳንቾ እኮ እያለ ነበር። እና ጄደን ሳንቾ እንደነዚህ ያሉ performance ኦቹ የሚያስታውሰን ነገር ቢኖር እግር ኳስ የመጫወት አቅሙ ምን ያህል ከፍ ያለ እንደሆነ ነው አለ። እና ቼልሲ ቤት መጀመሪያ በፍቅር ነው የተቀበሉኛል። በማንቸስተር ዩናይትድ ቤት ውስጥ የነበረውን መገፋት፣ እንደገና የእሱ በፕሪሚየር ሊግ መቆየት መፈለግ ተዳምረው ቼልሲ እድሉ ልስጥህ ብሎ ሲመጣ በውሰት በቃ በጣም ነው ደስ ያለኝ አለ የመጀመሪያው moment። ሁለተኛው ከመጀመሪያዋ ቀን ጀምሮ በእኔ ላይ ያላቸውን እምነት ይነግሩኛል አለ። እነ ማሬስካን መሆኑን ከመጀመሪያው ጀምሮ በቃ እኔ እነሱን በ loan join ካረኩበት ጊዜ ጀምሮ በቃ ይነግሩኛል አለ በተደጋጋሚ። ልምምድ ቦታ ላይ የሚያበረታ ነገር ነው የሚያደርጉት። እድል ነው የሰጡኝ። እድሉን መጠቀም የኔ ፋንታ ነው። መቻሌን አምነው ተማምነውብኝ እድል ሲሰጡኝ ይህንን እድል ማባከን የለብኝም ብያለሁ። ስለዚህ በየጨዋታው ላይ ራሴን የበለጠ እያሻሻልኩ፣ በየጨዋታው ላይ ራሴን የበለጠ ጠንካራ እያደረግኩ መቀጠል እንዳለብኝ ነው የሚሰማኝ የሚል አስተያየትን ሰጥቷልና ህይወት በቼልሲ ቤት ለጄደን ሳንቾ በጣም እጅግ በጣም ተመችቶታል። ቅድም እንዳልሽው ነው፣ አምስት assist አደረገ፣ ሁለት አገባ በሚለው በቁጥር ብቻ እንግለጸው ከተባለ ሰስተን ያስቀረነው ነገር እንዳለ ነው የሚሰማኝ። እኔ ማርያምን ነው የምልሽ፣ ትናንትና እግሩ ላይ በጣም ኳስ ሲያምረኝ የነበረው የጄደን ሳንቾ ነው። እና ፓልመርን ሳይ ለሲቲ፣ ጄደን ሳንቾን ሳይ ለማንቸስተር ዩናይትድ እያዘንኩ ነበር። እነዚህን ልጆች ቼልሲ ያን ያህል ሰፊ የተጫዋቾች ስብስብ ኖሮት ጄደን ሳንቾን በውሰት መፈለጉ አይገርምም? ራሱ።
ነው መጀመሪያ እኮ ተብሎ ነበር፣ ምን ሊያደርግለት ነው ቸልሲ እየተባለ ነበር።
ይኸው እንደ ትላንቱ።
ግን እንደ ትላንት አዎ፣ በቃ በደንብ በደንብ ነው ራሱን ማሳየት የቻለው።
እኔ እንጃ፣ እኔ በአጠቃላይ ቼልሲ የሆነ ሊጨበጨብለት የሚገባው ነው። ለንደንማ ሰማያዊ ናት።
እንዴ!
አላ አምዶ አባስ እንዴት የእውነት የእውነት በጣም ነው የሚያምሩት። ሳምሪ፣ በእውነት በጣም ነው የሚያምሩት።
በጣም
በጣም ጠንካሮች ናቸው። Spirit ኣቸው በጣም ደስ ይላል። ይሄ never say die attitude ም ታይባቸዋለሽ።
አሁን ትላንት ትልቁ የነበረው ነገር የኩኩሬያን ጉዳይ አይተነዋል መቼም አይደል? ሁለቱ ጎሎች መጀመሪያ ላይ ሲገባ፣ አዎ፣ መጀመሪያ ሁለቱ ጎሎች ሲገባ የእሱ ስህተት ነው አለው።
ህፃን አለው፣ በጫማ ያሳበበ ማንን ሊሸውድ ነው አለ።
ግን እኔ ደግሞ ትልቅ ያደነቅኩት ነገር ከዛ በኋላስ ምን አደረገ?
አዎ፣ ግን አሁን ይኸውልሽ እነዚህ ካራገር፣ ሮይ ኪን ምናምን የሚባሉትን ሰዎች ከሰማሽ ታብጃለሽ።
ልክ አይደል? እነሱ የሆነች ነገር ነው አውጥተው በዛች ነገር ላይ እንደዛ ነገር ነው።
ኳስ በእኛ ጊዜ ቀረ ባዮች ናቸው።
ልክ ነው።
የአሁን ትውልድ ምን አለው ምናምን የሚል ትንሽ እድሜ ከፍ ያለ ሰዎች አለ፣ እንደዛ አይነት ነገር ናቸው መሰለኝ። ምህረት የላቸውም። ይህ ህፃን አለው፣ ህፃን ነች፣ በጫማ ያሳብባል እና ጫማውን ደግሞ አውልቆ አይተሻል? ኩኩሬላ ጫማውን አወለቀ እና ጫማውን በብስጭት ወረወረው። ሁለተኛውን ጫማ ማወጣና በብስጭት ወረወረው። በቃ እሱ ሙሉ በሙሉ ጫማው ያመጣብኝ ስህተት ነው ጎል እንዲገባብን ያደረገው ብለን እንድንረዳ የሰራው ድራማ ነው ነው የሚለው ያ የቀድሞ የሊቨርፑል ያ ስሙ በካ የሚጀምረው እሱ ካራገር፣ እሱ እንደዛ ነው የሚለው። ድራማ ነው፣ እቺ የሰራት ድራማ ናት። የልጅ ባህሪ ነው ያሳየ። አንተ ነው የተሳሳትከው። በቃ ልትሰራ የማይገባህን ስህተት ሰርተሃል። እመን፣ እንደ ሙሉ ወንድ responsibility ውን ውሰድና ቀጣዩን step ሂድ። ምንድን ነው እንደ ህፃን የሚያደርግህ፣ እንደ ልጅ የሚያደርግህ ምንድን ነው አለው።
ጨከን ያለ አስተያየት ነው የሚሰጡት።
አዎ፣ ግን አሁን replay ጨከን ያለ አስተያየት ነው፣ ግን replay ውን ስታየው እርግጥ ጫማው ነው ወይ የሚል ስሜት እኮ እኔም ተሰምቶኛል። ጫማው ነው ወይ እንዳልል የቆመውን እግሩን የሚንቀሳቀሰው እግሩ ነው የመታ የሚመስለኝ እኔ። ይህንን ደግሞ ምንም ጫማ ብታረጊ ከመውደቅ ወደኋላ አትይም። Slide አርጎሽ ወይም አንሸራቶሽ ምናምን አይደለም የቆመው። እዩት እስቲ እንደገና፣ በተለይ ሁለተኛዋን አጋጣሚ ማለት ነው። እንደዚህ ሲመታ ጆን ቴሪ የወደቀውን አይነት 2008 የቻምፒዮንስ ሊግ final ላይ ሳይሆን አንድ እግሩን አንድ እግሩ መታው።
ራስን በጠረባ መምታት አይነት ነገር ነው የሆነው።
ግን አዎ፣ እኔ ደግሞ ምለው ምንም ይሁን ምን፣ ጫማውም ይሁን የራሱም ችግር ይሁን፣ የራሱ ጨዋታው ላይ ያጋጠመው ነገር ይሁን፣ የኩኩሪያ ችግርም ይሁን፣ ግን ከነዛ ችግሮች በኋላ እንዴት ጨዋታውን ተቋቁሞ መጨረስ ቻለና ጨዋታው ላይ ምን ለውጥ አመጣ የሚለው ነገር ይመስለኛል። አሁን የቸልሲ አይደለም፣ ጫማውም ይሁንም አይሁንም ግን ከተፈጠረው ነገር በቃ frustrate አለማድረጉ ከዛ በኋላ እሱም ላይ ሆነ ሌሎችም የቸልሲ ተጫዋቾች ላይ በጣም እስከ 90 ደቂቃ እኮ፣ በጣም ጥሩ ተጫዋች ነው።
ጥሩ ተጫዋች ነው
እሱን ነው እኮ ነው የምልህ እኔ።
እነሱን አትስሚ።
እነሱን አልሰማውም እኮ፣ ግን እኔ አሁን የቀረበው ምክንያት እውነትም ይሁን አይሁንም ከዛ በኋላ ግን አሁን ለምሳሌ ከ2-0 መመራት ተነስቶ የመጀመሪያዎቹ ደቂቃዎች ላይ ነው እነዛ ጎሎች የገቡት እና ያንን ውጤት ለመቀልበስ በእያንዳንዱ የቸልሲ ተጫዋቾች ላይ እስከ መጨረሻው ደቂቃ ድረስ የነበረው ትጋት ግን በጣም የሚገርም ነው። ራሱ ኩኩሬላም ሲያደርግ የነበረው እንቅስቃሴ ከዛ በኋላ የሚታማ አይደለም። ስለዚህ ከተፈጠረው ነገር በመነሳት በዛ ጥሩ ባልሆነው አጋጣሚ አልተወሰዱም የቸልሲ ተጫዋቾች የሚለውን አሁን አንተ ያነሳውን እኮ እስከ መጨረሻው ድረስ የመጋደል አቅማቸው በጣም ሰፊ ነው የሚለውን ለማጠናከር ነው። ያንንም ጨዋታው ላይ በደንብ በደንብ ነው የተመለከትነው እና በቸልሲ ተጫዋቾች ላይ ያለው ጥንካሬ፣ ማሬስካም ከጨዋታው በኋላ አሁን ደጋፊዎች ስለ ዋንጫ ተፎካካሪነት፣ ስለ ዋንጫ ማሰብ ይችላሉ የሚለውንም ሀሳብ ባነሱበት አጋጣሚ በሙሉ ከዚህ በኋላ፣ አዎ፣ ከዛ በፊት እንደዛ ሲሉ ነበረ። አሁን ግን ከዚህ በኋላ በግድ ስለ ዋንጫ ተፎካካሪነቱ፣ ስለ ቸልሲ የምናነሳበት አጋጣሚ የተፈጠረ ይመስለኛል። ሳየው በቸልሲ ተጫዋቾች ላይ ያለው የአእምሮ ጥንካሬ በጣም ኃይለኛ ነው። አሁን የተፈጠረውን ነገር ለመልቀቅ
ምንም የእግር ኳስ ተጫዋች ምንድን ነው መሰለሽ፣ የእንችላለን ስሜት ውስጥ ከገባ የሚያቆመው የለም።
ልክ ነው፣ ልክ ነው። እና ብዙ ደግሞ አማራጭ አላቸው። ባለፈውም እንዳነሳነው በአውሮፓ ውድድሮች ላይ ሌሎች ተጫዋቾችን መጠቀም ይችላሉ። እነዚህን ተጫዋቾች ማሳረፍ የሚችሉበት እድል በእጃቸው ነው ያለው እና ደግሞ ተጫዋቾቹ ቅድም እንዳልከው የራሳቸውን በእያንዳንዱ ጨዋታ ላይ የራሳቸውን ምርጥ አቋም ካላሳዩ በስተቀረ በሚቀጥለው ጨዋታ ላይ bench መሆናቸው ነው።
ስለዚህ ለተሰላፊነት ፉክክር አለባቸው። በጣም ግን የፈለገውን ያህል ስለ ቼልሲ ጥንካሬ፣ ስለ ማሬስካ ጉብዝና፣ ማሬስካ ተጫዋቾች ላይ መፍጠር ስለቻለው ተጽዕኖ፣ እንዲሁም ደግሞ ስለ ጄደን ሳንቾ፣ ስለ ኤንዞ ፈርናንዴዝ፣ ስለ ኩኩሬላ ምናምን የፈለገውን ብታወሪ ግን ይሄ ፊልም ሰሪ የመሰለ ልጅ ፓልመር እኔ ምንም እኮ ኳስ ተጫዋች እኮ አይመስልም።
እነዚህ
በእውነት የሆነ ይሄ scientific ፊልም ላይ ምናምን የምናያቸው character ኦች ነው የሚመስለኝ። እኔ confidence ኡ እንደው ምንስ ቢሆን እንደው ግንባሩንም ሳሞ ሳሞ አያስብልሽም? አሁን ያቺን chip አድርጎ ያገባትን ፔናልቲ በዛ magnitude ላይ ያለን ጨዋታ አስበሽዋል? እንዴት ልበ ሙሉ ቢሆን ነው ደግሞ እንዴት ያምራል! Chip ኡ ራሱ እንዴት ያምራል! በረኛውን አሰብኩት፣ ተበሳጨኩ። መረብ ላይ የገባችዋን ኳስ እንደገና መታት። መቀለጃ ነው ያደረገው። የመጀመሪያውን ፍጹም ቅጣት ምት መታ። ከዛ ሁለተኛውን ግን በዛ ደረጃ ላይ ያለን አሁን እኮ ሶን ሲያገባ እኮ ያቺ ኳስ እንደዛ ተቀብጣ ተመታ እደው ድርግም አድርጎ መምታት ነው ምናምን የምትይበት አይነት ነገር ላይ በዛ በሚያምር በሚያምር ቄንጥ አገባው ኮል ፓልመር። በጣም የተለየ ነው። በጣም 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 የተለየ ልጅ፣ እውነት ለመናገር በጣም የተለየ ልጅ።
ልክ ነው።
ቼልሲ እድለኛ ነው ይህን ልጅ ስላገኘ። ያገኘው ከማንቸስተር ሲቲ ስለሆነ ደግሞ የበለጠ እድለኛ ነው። ምክንያቱም ይሄ ልጅ በዚህ ማንቸስተር ሲቲ ላይ እንደገና የማንቸስተር ሲቲ ቢሆን ኖሮ አስበሽዋል።
ደግሞ በማንቸስተር ሲቲም እኮ በጣም ጥሩ ነበር ፓልመር አጋጣሚውን ባገኘበት ጊዜ በሙሉ።
ለምን አላስተዋልም እና አላቆየውም የሚባለው ለዛ አይደል?
ጥሩ ነበረ። ይሄ የአቋም መውረድ ምናምን ብዙ የምታይበት ነገር አይደለም። በጣም confidence አለው። ጨዋታው ላይ የሚኖረው እንቅስቃሴ በጣም ያምራል። አሁን ትላንትና በፕሪሚየር ሊጉም ሪከርድ የሰበረበት ነው። 12 ፍጹም ቅጣት ምት መታ፣ 12ቱንም አገባ።
ከማን ጋራ ነበረ እኩል?
ከያያ ቱሬ ጋራ ነበረ። 11 11 ነበረ። ትላንትና ደግሞ ይህንን ሪከርድ መስበር የቻለበት ነው። ከእድሜው አንጻር ስታየው
እኮ እሱን እኮ ነው የምልሽ። ይሄ ልጅነት ውስጥ የሚጠበቅ ፍርሃት፣ ልጅነት ውስጥ የሚጠበቅ ስጋት የማታይበት ዝምተኛ ገዳይ ማለት እኔ ኮል ፓልመር ነው። በቃ በጣም የተረጋጋ ነው። ሲቅበጠበጥ show up ሲያደርግ ምናምን አታየውም። ስራውን ግን ከሱ እድሜ ከፍ ባለ ደረጃ እንደሚሰራ ትላንትና አረጋግጠዋል። ቼልሲ ጠንካራ ነው ከተገመተው በላይ በዘንድሮ የውድድር ዓመት። ያውልሽ ግምት ማለት ከምታየው ነገር ተነስተሽ፣ ከትላንትና ተነስተሽ የምትሰጪው አስተያየት ነው አይደል? ራሱ ቼልሲ እኮ ሲያቅድ ዘንድሮ ነገሩት እኮ፣ success ማለት ለአንተ ምንድን ነው አሉ ጄደን ሳንቾን። እስከ አራተኛ ያለውን ደረጃ ይዞ ማጠናቀቅ ለቼልሲ እንደ ስኬት ተደርጎ የሚቆጠርበት የውድድር ዓመት ነበር መጀመሪያ ላይ። ግን አሁን ከሊቨርፑል 2 ነጥብ ነው ያነሳችሁት። ግን one of the most in-form team ከሚባሉት አንደኛው ቼልሲ ነው። ወቅታዊ ብቃታቸው በጣም ጥሩ ከሆኑ ክለቦች መካከል አንዱ ቼልሲ ነው። ስለዚህ you are there፣ እዛ ናቸው ያሉት፣ እዛ ጋ ናቸው ያሉት፣ ዋንጫውን ማንሳት በሚችሉበት፣ ዋንጫውን መፎካከር በሚችሉበት ቦታ ላይ ናቸው ያሉት። እና አሰልጣኙ እየካደ ነው፣ የዋንጫ እንኳን እድል የለንም እያለ ነው። የቡድን ጓደኛውን የአንደኛውን ስም ጠርቶ እሱም እንደዛ እያለ ነው። አንተስ ምን ትላለህ አሉት። ስለ ቀጣይ ጨዋታ ነው ማሰብ የምንፈልገው። በአንድ ማሰብ የምንፈልገው አንድን ጨዋታ በአንድ ጊዜ፣ 20 ምናምን ጨዋታ እየቀረ፣ 23 ጨዋታ እየቀረ ስለ 23ቱ ደምሬ ላስብ አልፈልግም አለ። Next game በቃ ስለ አንድ ጨዋታ በአንድ ጊዜ ነው ማሰብ የምንፈልገው። ስለዚህ የሚቀጥለውን ጨዋታ እንዴት እናሸንፍ፣ ከዛ ምን ይሆናል ምንም ይሁን፣ ከዛ ደግሞ የሚቀጥል ጨዋታ አለ፣ የሚቀጥለውን ጨዋታ እንዴት እናሸንፍ እያልን ነው መሄድና መቀጠል የምንፈልገው የሚል አስተያየትን ሰጥተዋል። ቼልሲ ጥሩ ላይ ነው። ቼልሲ በጣም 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 ጥሩ ላይ ነው ያለው። ማማርም ጥንካሬም ተነሳሽነትም ድል አድራጊነትም ተዳምረው ያሉበት፣ ባለፉት ተከታታይ ጨዋታዎች ላይ ይህንን አጠናክሮ የመቀጠል አቅም ላይ መድረሱን እያረጋገጠ ያለው የማሬስካው ቼልሲ በደንብ ነው የተቀየረው። ቼልሲ እንዳለፉት ዓመታት አይደለም፣ ጠንካራ ነው። ጠንካራው ቼልሲ ተመልሷል። ሰውየው ከዚህ በፊት በቅርቡ የእንግሊዝ ፕሪሚየር ሊግን dominate ማድረግ ቼልሲ ይጀምራል ብለዋል። ስራ የጀመሩ ይመስለኛል።
It's on